ሰላም ሰላም የአሌክስ ቲዩብ ቤተሰቦች እንደምን አላችሁ? አሌክስ ቲዩብ እንደሚታወቀው የተለያዩ መንፈሳዊና አስተማሪ ጽሑፎችን ወደ እናንተ ይዞ የሚቀርብ የዩቲዩብ ቻናል ነው። ከዚህ በፊት ከሰራናቸው ስራዎች መካከል መለስ ብላችሁ ብትመለከቱ ብዙ ጠቃሚ ነገሮችን ታገኛላችሁ። ከነዚህም ውስጥ መጽሐፍ ቅዱስ ጥቅሶችን በቀላሉ የምናገኝበትን መንገድ ከፋፍሎ በድምፅ የሰራላችሁ ቪዲዮ አለ። እነሱን መመልከት ትችላላችሁ። ከነዛ ውስጥ ለምሳሌ ለመጥቀስ ያህል የሚያበረታቱ የመጽሐፍ ቅዱስ ጥቅሶች፣ የሚያጠነክሩ፣ ስለ ፍቅር፣ ስለ ይቅርታ፣ ስለ መጨነቅና ፍርሃት፣ ስለ ቅድስት ድንግል ማርያም፣ ስለ ድህነት፣ ስለ ቅዱሳን ጻድቃን፣ ስለ እምነት፣ ስለ ሰላም፣ ስለ ሰርግ፣ ስለ ጋብቻና እንዲሁም የመሳሰሉት ተከፋፍለው መጽሐፍ ቅዱስ ውስጥ በቀላሉ የምናገኝበትን መንገድ አመቻችቶ ተሰርቶልናል ማለት ነው። ስለዚህ መለስ ብለን ብንመለከት ብዙ ነገሮችን ማግኘት እንችላለን። እንደዚሁም ደግሞ ስለ በዓላት ለምን ነው የሚከበሩት፣ በዕለቱ ስለ በዓላቱ ዝርዝር ነገሮችን ይዤላችሁ ቀርቤያለሁ። እሱንም መለስ ብላችሁ ማየት ትችላላችሁ። አሁን እንዲሁም በቅርብ ደግሞ አንድ መጽሐፍ እንዲሁ ጀምሬላችኋለሁ። ሕይወተ ወራዙት ይሰኛል። ከክፍል 1 ጀምሮ እንግዲህ መለስ ብላችሁ ማየት ትችላላችሁ። አሁን ክፍል 12 ላይ ደርሷል። እንደዚሁ እያለ የሚቀጥል ነው የሚሆነው እስከ መጨረሻ ድረስ። ይህ መጽሐፍ በውስጡ ለእኛ ለወጣቶች ብዙ አስተማሪ የሆኑ ነገሮችን ይዟል ማለት ነው። ስለዚህ እነዚህን ብትከታተሉ ብዙ ታተርፍበታላችሁ ማለት ነው። ምናልባት መጽሐፉን ያነበባችሁ ሰዎች ብዙ እንደተጠቀማችሁበት ተስፋ አድርጋለሁ። ደራሲው ቀሲስ ህብረት የሺጥላ ናቸው። ወደፊትም እንዲሁ አስተማሪ እና መንፈሳዊ የሆኑ ጽሑፎችን ይዤላችሁ የምቀርብ ይሆናል። ስለዚህ ከእናንተ የሚጠበቀው subscribe አድርጋችሁ የደወሏን ድምፅ በመንካት ሁልጊዜ ቪዲዮ ሲለቀቁ notification ይመጣላችኋል። እንዲሁም ደግሞ ሁልጊዜ ቪዲዮዎቹን ስትጀምሩ like ብታደርጉ እኔን ያበረታታኛል፣ እንዲሁም ሌሎች ጋር በቀላሉ ይደርሳል ማለት ነው። አይታችሁ ስትጨርሱ ደግሞ share እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። ሀሳብ አስተያየት ካለ comment ላይ ብታስቀምጡኝ ይደርሰኛል። ይሄን ቢሰራልን የምትሉትም ካለ ደግሞ እንዲሁ በ comment አስቀምጡልኝ።